ሰላም ጤና ይስጥልኝ፣ እንደምንሰነበታችሁ። ይህ የየድል ሚዲያ የዩቲዩብ ቻናል ነው። በዚህ የዩቲዩብ ቻናል ላይ ዘወትር ቅዳሜና እሁድ ምሽት በድንቃ ድንቅ ዝግጅታችን ላይ በዓለማችን ላይ የተከሰቱ እጅግ በጣም አስገራሚና አስደናቂ ወሬዎችን ይዘን ወደ እናንተ እንቀርባለን። ለዛሬ ከፕሮግራሙ ጋር አብሬያችሁ የምቆየው እኔም የድል አክሊሉ ነኝ። አብራችሁን ቆዩ። ስለምትከታተሉ እናመሰግናለን። እስከ 70 ሜትር ድረስ ወደ ባህር ጥልቀት የሚገቡት የባጃኡ ጎሳ አባላት። የባጃኡ ጎሳ አባላት በደቡብ ምስራቅ ኤሲያ አካባቢ ይኖራሉ። ታዲያ የዚህ ጎሳ አባላት ሙሉ በሙሉ በባህር ላይ የተመሰረተ ሕይወት ነው ያላቸው። በሰው ልጆች ተፈጥሮ ወጣ ባለመልኩ የባጃኡ ሰዎች አሳን ለማጥመድና ምግብን ፍለጋ ወደ ጥልቁ ባህር ክፍል ሰምጠው ለረጅም ደቂቃዎች ይቆያሉ። ያለምንም ዘመናዊ የመተንፈሻ መሳሪያ እገዛ በጥልቀት ወደ ባህሩ በመግባት በአማካኝ እስከ 13 ደቂቃዎች መቆየታቸውም ልዩ አድርጓቸዋል። ይህን ችሎታ የሚያገኙት ከልጅነት ጀምሮ ከውሃ ጋር በሚኖራቸው ትስስርና ልምምድ ሲሆን ሰውነታቸው ከፍተኛ የሆነ ትንፋሽን የመያዝ አቅምን እያዳበረ ያድጋል። ኑሯቸውም በባህር ላይ የመሰረቱት የባጁ ጎሳ አባላት ቤቶቻቸው ጥልቅ ባልሆነው የባህሩ ዳርቻ በቆጥ መልክ የተሰሩ ናቸው። እነዚህ ጎሳዎች አብዛኛውን ውሏቸውን በውሃ ውስጥ የሚያሳልፉ ሲሆን የአካባቢ ጥበቃ ላይም ጽኑ አቋም እንዳላቸው እንደሚነገር ኦዲቲ ሴንትራል ዘግቧል። የዓለማችን ውድ ውሻ በ5.8 ሚሊዮን ዶላር ተሸጠ። ከሰሞኑ በህንድ ሀገር የሚገኝ አንድ የተኩላና ልዩ የሆነ የ Caucasian Shepherd ድቅያ የሆነውን ውሻ በዓለማችን ውድ በሆነ ዋጋ ተሸጧል። ይህን ውሻ የገዛው ሰው ውሻ የሚያረባና በዓለም ላይ ከሚገኙ ብርቅዬ ከ150 በላይ ውሻዎችን በመሰብሰብ ይታወቃል። ሳቲሽ ለህንድ ጋዜጠኞች እንደተናገረው ከሆነ ለዚህ ውሻ ያወጣው 5.8 ሚሊዮን ዶላር እንደሚገባው ተናግሯል። ከዚህ በተጨማሪ ይህ ውሻ አስደናቂ የሆነ ዝርያ ያለው መሆኑንና ገና በ8 ወሩ 75 ኪሎ ግራም የሚመዝን እንዲሁም 76 ሴንቲሜትር እንደሚረዝም ተናግሯል። ውሻው ብዙም የሚገኝ አይነት ዝርያ አይደለም ያለው ባለቤቱ ስታየው ራሱ ተኩላ ነው የሚመስለው። ይህን ዝርያ ከዚህ በፊት በዓለም ላይ ተሸጦ አያውቅም ብሏል። ይህን የሚያህል ገንዘቤን የሚያወጣሁት ለዚህ ነው ያለው ባለቤቱ ከዚህ በተጨማሪ ደግሞ በቂ የሆነ ገንዘብም አገኝበታለሁ ሲል ነው የገለጸው። ሰዎች እሱን ለማየት በጣም ነው የሚጓጉት፣ ከእርሱም ጋር ፎቶግራፍ ይነሳሉ። እኔና ውሻዬ አሁን ላይ በቴሌቪዥን መስኮት ከሚታዩት በላይ አትኩሮት እንስባለን ይላል ሳቲሽ። ሳቲሽ የተለያዩ ትልልቅ ዝግጅቶች ላይ የፊልም ምርቃቶች ላይ በመውሰድ ጭምር እንዲታይ እያደረገ መሆኑን የዘገበው ኦዲቲ ሴንትራል ነው። የአእምሮ ውስንነት ያለባቸውን Down syndrome የሚለውን መጠሪያ ያገኘው በ1866 ከኖረው እንግሊዛዊ ዶክተር ጆን ላንግዶን ዳውን ስም ነው። ምንም እንኳ እንደዚህ አይነት አካል ጉዳተኞችን የመንከባከብ ልምድ ባይኖረውም ላንግዶን ዳውን ለእነሱ ጥልቅ የሆነ ፍላጎት አሳይቷል። ብዙዎች ዋጋቸውንና ሰብአዊነታቸውን ችላ ባሉበት ወቅት ክብራቸውን አውቆ በደረሰባቸው ኢሰብአዊ አያያዝ ይበሳጭ ነበር። ይህን እውነታ ለመቀየር ቆርጦ የተነሳው ዶክተር ላንግዶን ዳውን የ transformative እርምጃዎችን ተግባራዊ ለማድረግ በማቀድ አዲስ ሰራተኞችን ቀጠረ። ተገቢውን እንክብካቤና ጥብቅ ንጽህናን በማድረግና አካላዊ ቅጣትንም አገደ። እንዲሁም ለታካሚዎቹ እንደ የእጅ ጥበብና የመሳሰሉ ስራዎችን አስተዋወቀ። በ1868 ላንግዶን ዳውን Down syndrome ያለባቸውን ቤት ለቤት ሰዎችን ወሰደ። እንደ ተራ ተቋም ሳይሆን ከፍተኛውን የምቾትና ንጽህናውን የጠበቀ አድርጎ የነዋሪዎችን የግል ትምህርት ተቀብለው እንደ ፈረስ ግልቢያ፣ ጥበብና ሌሎች የፈጠራ ልምዶችን ተምረዋል።
ዶክተሩ ሕይወታቸውን የበለጠ ለማበልጸግ አነስተኛ ቲያትር ገንብተው በነዋሪዎቹ ዘንድ ኪነ ጥበባዊና ማህበራዊ እድገት እንዲጎለብት አድርጓል። ኖርማንስፊልድ የተባለ ዛሬም በዩናይትድ ኪንግደም ውስጥ ቆሟል። የጆን ላንግዶን ዳውን ሴንተር በመባል በሚታወቀው የኖርማንስፊልድ ቲያትር ቤት ሲሆን በጆን ላንግዶን ዳውን የተጀመረው የእንክብካቤና የመከባበር ውርስ ለመጠበቅ ሲባል ነው። ስለምትከታተሉ እናመሰግናለን። ይህ የየድል ሚዲያ ነው። የዛሬው ፕሮግራማችን ይህን ይመስል ነበር። በያላችሁበት ሰላማችሁ ይብዛ።